የኢትዮጵያዊነት ነጸብራቅ ማሳያ የሆነው የመስቀል ደመራ በዓል መስከረም 16 ቀን በድምቀት ይከበራል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች የሚለብሷቸው የተለያዩ አልባሳት፣ የሰንበት ትምህርት ቤት ተማሪዎች ትዕይንት፣ ሃይማኖታዊ ዝማሬዎችና ወረቦች የበዓሉ ድምቀትና የጎብኚዎችን ቀልብ የሚስቡ ሁነቶች ናቸው። ኢትዮጵያውያኑ ደምቀው የሚታዩበትና የመስቀል ደመራው የሚከበርበትን የመስቀል አደባባይንም የሁሉም ሃይማኖት አባቶች በተገኙበት ቦታውን የማስተካከልና የማጽዳት ተግባር ከውነዋል። የብዝሃ ሃይማኖት ባለቤቷ ኢትዮጵያ በእያንዳንዱ ሃይማኖት ውስጥ ያለውን መቻቻልና አብሮነት የሚያሳዩበት ተግባር መሆኑንም ነው የሃይማኖት አባቶቹ የሚናገሩት።
በጋራ ጽዳት ማከናወኑ የበዓሉን የጋራነትን ያመለክታል። በዚህ ላይ ሲሳተፍ የኢትዮጵያ ቅርስ መሆኑን፣ የኢትዮጵያ ሀብት መሆኑን፣ የኢትዮጵያ አለኝታ መሆኑን የሚያሳይ በመሆኑ አብሮነትን የሚያመለክት፣ ሀገራዊ አንድነትን የሚያሳይ ነው።
አብረን መስራት እንዳለብን፣ ተቃቅፈን መስራት እንዳለብን፣ የተባበረ ሰው ሁሉ ጊዜ፣ የተሰባበረ ክንድ ሁሉ ጊዜ እንደማይሰበር፣ ስለዚህ ሀገራችን ሰላም ናት፣ ድሮም ሰላም ናት፣ አሁንም ሰላም ናት። አብረን እንደምንሰራና ሰላም እንደሆነች የሚያሳይ ነው።
የወንድማማችነት እሴት እንዲጎለብት በሃይማኖቶች መካከል ከፉክክር ይልቅ ፍቅርን፣ አብሮነትን፣ ከጥላቻ ይቅር መቀራረብን ይህ እንዲጎለብት አባቶቻችን ትላልቅ ስራዎችን ሲሰሩ ቆይቷል። የዛ ትውልድ አሻራ ነው ዛሬም ያለው። ስለዚህ አሁንም ያለው ትውልድ በሃይማኖቶች መካከል ላይ መከባበር፣ አብሮነት እሴት እንዲጎለብት፣ ፍቅር እንዲጎለብት፣ ሀገራችን ደግሞ ሰላም እንድትሆን የሃይማኖት ተቋማት የመከባበር ባህሉ በወጣቶች መካከል ላይ እንዲኖር ከማድረግ አንጻር፣ ከማስተማር አንጻር ትልቅ ፋይዳ አላት።
የኢትዮጵያ የቱሪዝም ሀብት የሆነው የመስቀል ደመራ በዓል የያዘውን ትልቅ እሴት በማንጸባረቅ እንዲሁም አባቶቻችን በመከባበርና በአንድነት ያሻገሩልንን እሴት የምናጎላበት በዓልም ነው ብለውታል የሃይማኖት አባቶቹ።
ሁላችንም ስለሚመለከተን እንደ አገር ዜጋ፣ እንደ አንድ አገር ውስጥ እንዳለ የሃይማኖት ተቋማትም አብረን መሆናችን በብዙ አቅጣጫ የራሱ የሆነ እንድምታ ስላለው በዚህ መሆናችን ለሌሎችም ለብዙ ከሀገር ውጭም ላሉ አንድ አይደሉም፣ ሰላም አይደሉም ለሚሉትም ሁሉ ጥሩ የሆነ ምላሽ የሚሰጥ የጋራ የአብሮነት ምሳሌ የሚሆን ተግባር ስለሆነ በዓሉ ደግሞ የተሳካ እንዲሆን መልካም ምኞትም ለመግለጽ ተገኝተናል ማለት ነው።
ሀገራዊ ፋይዳው በጣም ትልቅ ስለሆነ የሃይማኖት ተቋማት ሁሉ አንዱ አንዱን ሳይነቅፍ፣ አንዱ አንዱን ሳይገፋ በመከባበር በአንድነት ብዙ ሃይማኖቶች የሚኖሩባት ሀገር የመቻቻልን፣ የመቀራረብን፣ የመከባበርን ጉዳይ አጉልቶ የሚያሳይ ነው።
የሃይማኖት ተቋማት መሪዎች በጋራ የመስቀል ደመራ በዓል ማክበሪያ ቦታውን እንዳሳመሩት ሁሉ በነገው ዕለትም የከተማዋ ነዋሪዎች በዓሉ ሃይማኖታዊ ስርዓቱን ብሎም ትውፊቱን ጠብቆ በሰላም እንዲከበር የማድረግ ኃላፊነታቸውን ሊወጡ ይገባል ነው ያሉት።
ይህ በዓል በደመቀ ሁኔታ የሀገራችንን ገጽታ ሊያጎላ በሚችል መልኩ ሃይማኖታዊና ትውፊታዊ ይዘቱን ጠብቆ በሰላም እንዲከበር ብዙ ምክክሮች ሲደረጉ ቆይቷል። እንደ ሃይማኖት ተቋማት በዓሉ በሰላም እንዲከበር ትውፊቱን፣ ሃይማኖታዊ ይዘቱን፣ ታሪካዊነቱን ጠብቆ በሰላም እንዲከበር የተለያዩ ምክክሮች ሲደረጉ ቆይተዋል።
በማንኛውም አጋጣሚና አቅጣጫ ይሄ በዓል ሲከበር ምናይም፣ የምንሳተፍ፣ የምንከታተልም ሰዎች በሙሉ ቀና ትብብር ማድረግ አለብን። ከማንኛውም ጸብጫሪነት፣ ክፋት፣ ተንኮል፣ ሰላም ከማይሰጥ ነገር ከመከልከል ጥሩ ነገር በማድረግ ሁላችን የሚገባን አስተዋጽኦ ማድረግ አለብን።
እዚህ በየቦታው መስቀሉ የሚከበር በመሆኑ እዚህ የሚመጡትም ስርዓቱን ጠብቀው፣ ሰዓቱንም ጠብቀው፣ በጊዜ ራስን ጠብቆ በማሰማራት እዚህ ደርሶ አክብሮ መመለስ፣ በዓሉን ቅርስነቱን፣ ትውፊቱን፣ ሃይማኖታዊ ገጽታውን በደንብ መጠበቅና ማክበር ለሚቀጥለው ትውልድ ለማሻገር በትክክል መጠበቅ ያስፈልጋል።
እኛ እንግዲህ ሀገራችን የሰላም ሀገር ናት። የሰላም ነው። ድሮም ሰላም ናት፣ አሁንም ሰላም ናት። ለወደፊትም ሰላም እንዲሆንላት በጣም አላህን እንለምናለን።
በጽዳት መርሃ ግብሩ የአዲስ አበባ ከተማ ከንቲባን ጨምሮ ሌሎች የከተማዋ ከፍተኛ አመራሮችና የከተማዋ ነዋሪዎች ተሳትፈዋል።